የሱዳን ሰሞንኛ ለቅሶ። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። የሱዳን ሰሞንኛ ለቅሶ አስገራሚ ነው። የተደቆሰው ህወሓት እያለ ጥቃት ደረሰብኝ ብላ ደረቷን እየደቃች የምታለቅሰው ሱዳን መሆኗን ለሚሰማ ግራ ያጋባል። የህወሓቱ ፍስሐ ማንጁስ የለፋበት እነ ስዬ አብርሃ ከአሜሪካን ካርቱም ሐማዳይቲ እየተመላለሱ ፖለቲካቸውን፣ ዘረኝነታቸውን ቢባል ትክክለኛ መግለጫ ነው የጋቱት። ሱዳን መሬት በማቅረብ ግብፅ መሳሪያ በማስታጠቅ ያሰማሩት የትላንት የማይካድራው ጨፍጫፊ የአሁኑ የህወሓት ተዋጊ ሰሞኑን በመተማ በኩል ሰተት ብሎ ሲገባ ለወሬ ነጋሪ እንዳይተርፍ ሆኖ ተደመሰሰ። ይህኔ ነው እንግዲህ ከካርቱም እሪታና ዋይታ የተሰማው። ካይሮም እንደ ካርቱም እየየውን አታቅልጠው እንጂ የውሽማ ለቅሶ ሆኖ በውስጡ አፍና ስቅስቅ ማለቷ የማይቀር ነው። የመተማ ኦፕሬሽን በህወሓት መንደር ትልቅ ተስፋ የተጣለበት እንደነበር ይነገራል። ለበርካታ ወራት ዝግጅት ተደርጓል። በሐምዳይት የስደተኞች ካምፕ የተሰባሰቡትን የማይካድራ ጨፍጫፊዎችን ጨምሮ ከተለያዩ ቦታዎች የተቀላቀሉት የትግራይ ተወላጆች ጠንከር ያለ ወታደራዊ ስልጠና ተሰጥቷቸው በሱዳን ድንበር በኩል ኢትዮጵያን ለመውጋት ተዘጋጅተው ሲጠብቁ ነበር። ከአውሮፓ፣ አሜሪካና አውስትራሊያ የትግርኛ ድምፃውያን ሱዳን ድረስ ተጉዘው ትልቅ የማነቃቂያ መድረክ ለሰራዊቱ አቅርበው እንደነበርም ይታወሳል። በየፈረንጁ ከተሞች አውራ ጎዳናዎች ላይ ሲንከባለልና ሲንደባለል የሚውለው የህወሓት ደጋፊም ወርቅ ሀብሉን፣ ዶላር ዩሮን ሳይሰስት እየሰጠ በገንዘብና በሞራል ከጎኑ የቆመለት ኃይል ነው። እነ ስዬ አብርሃም ዘረኝነታቸውን አስታጥቀው የላኩትን ኃይል ቦስተን አሜሪካን ሶፋቸው ላይ ቁጭ ብለው በ remote control ቴሌቪዥናቸውን እየቀያየሩ የመተማውን ድል ለመስማት ጓጉተው እንደነበር የሚታሙበት ጉዳይ ነው። ሱዳን፣ ግብፅና አሜሪካን ለዚህ ሰራዊት የተለያዩ ድጋፎችን ማድረጋቸውን ማስተባበል የማይችሉት የአደባባይ እውነት ሆኖ ታሪክ መዝግቦታል። እስከ 30 ሺህ ደርሳል የተባለው በሱዳን የሚገኘው የህወሓት ታጣቂ የኢትዮጵያን ሰራዊት በጀርባ በመውጋት ሰብሮ ገብቶ ውስጥ ካለው ኃይል ጋር ለመገናኘትና የሱዳኑን ኮሪደር ለማስከፈት ነበር ተስፋ የተደረገበት። ዋሽንግተን ዲሲ፣ ካይሮ፣ ካርቱም፣ መቀሌ በአንድ ገጽ ላይ ናቸው። ይህ ኃይል የተወሰኑ አሃዶችን እየላከ በተደጋጋሚ የኢትዮጵያን በር አንኳኩቷል። በምዕራብ ጎንደር፣ በቤኒሻንጉል ጉሙዝ ለበርካታ ጊዜያት ጥቃት ከፍቶ ዱላውን ቀምሶ ታጣቂዎቹን ለሞትና ለምርኮ ዳርጓል። የባለፈው አርብ በመተማ በኩል ያደረገው ሙከራ ግን በሰው ኃይልም ሆነ በመሳሪያ አቅም ተደራጅቶና ተዘጋጅቶ የመጣ ነበር። የኢትዮጵያ ኃይሎች አከርካሪውን ሰብረው አብዛኛውን ታጣቂ ገድለው ብዙውን ማርከው ከቡድኑ አንስቶ ያሉ በርካታ መሳሪያዎችን በቁጥጥር ስር አድርገው ጥቂቱን ደግሞ እግሬ አውጭኝ አስፈርጥጠው ወደ ሱዳን መልሰው ሸኙት። ይህ እንደተሰማ የህወሓት መንደር ማቅ ለበሰ። ባህር ማዶ ያለው ደጋፊም በያለበት በድንጋጤ ደርቆ ቀረ። በጀነራል አልቡርሃን ሰፈር ዜናው ጆሮን ጭው ያደረገ ሆኖ ደረሰ። የአልሲሲ ቤተ መንግሥትም የሐዘን ድባብ ውጦት ከረመ። ክብርና ሞገስ ለኢትዮጵያ ሰራዊት ይሁንና የጠላቶቻችን ትልቁ ተስፋ እንደ ንቧይ ካብ ተደመሰሰና አረፈው፣ ተደረመሰና ተገላገሉት። የሐምዳይቱ የህወሓት ሰራዊት አልቆለታል ባይባልም በቀላሉ እንዳያንሰራራ ተደርጎ ተደቁሷል ማለት ይቻላል። ከእንግዲህ ከሞከረ ግን ፍጻሜው መሆኑ አይቀርም። በእውነቱ ወገብ የሚቀነጥስ ኪሳራ ነው የገጠማቸው። የሱዳን ኢትዮጵያ ጠቃችኝ ለቅሶ የመጣው በሶስት ምክንያቶች በአንዱ ወይም በሶስቱም ነው። አንደኛው እንደለመደችው የውስጧን ቀውስ ውጫዊ በማድረግ የዜጎቿን ትኩረት ለማስቀየስ ነው። ሁለተኛው የድንበሩ ጭቅጭቅ ላይ ኢትዮጵያን ጠብጫሪ አድርጋ ለዓለም አቀፉ ማህበረሰብ ለማሳየት የሚያስችላትን ነጥብ ለማስቆጠር ነው። ሶስተኛው ደግሞ ከመተማው የዓርብ ዕለት ጥቃት ጀርባ የለሁበትም ከደሙ ንጹሕ ነኝ የሚል መልእክት ለመስደድ ነው። ሶስቱም ምክንያቶች ውሃ ባያነሱም ምርጫ የላትምና ማለት ያለባትን ብላለች። ለእኛ ግን መልእክቱ ሲደርሰን ለህወሓት ሞት የተሰማ ለቅሶ ሆኖ ነው። የኢትዮጵያ መንግስት ሰሞኑን እንዳስታወቀውም ከሱዳን ጋር ምንም አይነት ጸብ ውስጥ አልተገባም። ለሱዳን ወታደር ተብሎ የተተኮሰ ጥይት የለም። የቀረበው ክስ መሰረተ ቢስ ነው። እንግዲህ የሱዳን እየዬ ከህወሓት የመተማ ኪሳራ ጋር የተያያዘ መሆኑን አስረግጦ መግለጽ ይቻላል። በተረፈ ህወሓት በውስጥም ደና ተደርጎ መወቃቱ ቀጥሏል። ሌሊቱን ነፃ የወጡ አካባቢዎች እንዳሉ መረጃዎች ያመላክታሉ። በጋሽና ጥሩ ተይዟል። የጭፍራው መስመር ለመቀሌ አቀባብሎ እነ ጉባ ላፍቶን ይዞ ወደ ወልዲያ እየገሰገሰ ነው። የጋሽናው ድል የህወሓትን ጀሌ ኮምፓሱ የጠፋበት መርከብ አድርጎት ወዲያና ወዲህ እያንከራተተው ነው። በሁሉም ቦታ ተቆርጧል። መግባት እንጂ በሕይወት ተርፎ መውጣት ከማይቻልበት ጊዜ ላይ ተደርሷል። ከህወሓት አመራሮች ሰፈር ሾልከው የሚሰሙ መረጃዎች እንደሚያሳዩት ህወሓቶች የማርያም መንገድ ስጡንና እንውጣ የሚል ልመና በሹክሹክታ እያሰሙ ነው። አውጥተው አይናገሩት ነገር ደጋፊዎቻቸው ሰማይ ምድሩ ሊደፋባቸው ሆነ። ህወሓቶች የገቡበት ጭንቀትና ቅርቃር በዘራችሁም አይድረስባችሁ የሚያስብል ነው። በድብቅ አማልዱን አይነት ጥያቄ ለማቅረብ እየተዘጋጁ ነው ተብሏል። ረፍዷል። ከህወሓት መወገድ ውጪ ለኢትዮጵያ የሚበጃት ምንም መፍትሄ የለም። ዝግ ነው። ህወሓት የውርደት ሞቱን ጨልጦ ከቆሻሻ ታሪኩ ጋር ከምድረ ገጽ ሊጠፋ ይገባል። ከዚህ ውጪ ያለው አማራጭ ኢትዮጵያን ያፈርሳታል። የህወሓት ከጥልቅ ጉድጓድ መግባት ብቻ ነው የኢትዮጵያንም ሆነ የምስራቅ አፍሪካን ሰላምና አንድነት የሚያረጋግጠው። እነሆ ይህ ይሆን ዘንድ ጊዜው ከደጃፋችን ቀርቧል። እንበርታ። ጽሑፉ የመሳይ መኮንን ነበር። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።